Birthday ታቸው ሳይሆን አሁን ትናንትና የሆነ ነገር ሰማሁ አሌክስ፣ serious፣ birthday ቱ ሳይሆን በቃ gift ለመሰብሰብ ሲገላለጡ ነው ያየሁት። Birthday ቱ እኮ አልነበረም፣ ዝም ብሎ በቃ gift ለመሰብሰብ። እና እንደዚህ ራሱ ቢከበርልህ፣ አማርኛ አልችልም፣ sorry, okay። እና እንዲህ አይነቱ ራሱ ቢደረግልህ ምንም አያንስም ለማለት ነው። ያው አማርኛ ስለማልችል ነው። Galatoomi። ኦሮምኛ ነው የምችለው። I'm ኦሮሞ, okay። እና ኢትዮጵያዊ ነኝ። እናመሰግናለን፣ እንወድሃለን። Serious, thank you so much, okay, yeah, we appreciate you። መልካም አዳር።
ደስ ይላል። በ happy birthday ዘፈን ጀምረው ኧረ ተው ሙቀት እየለቀቃችሁ ጓዶች። ልደት ሳይሆን የሚያከብር ሰው አለ? Normally እኔ እንደውም ዘንድሮ ነው እንደዚህ ራሱ ያወራ ነው። አምና ራሱ እኮ አላወራሁበትም። በቃ ሳልነግራችሁ ሁላ ነው ያለፈው። ዘንድሮ ትንሽ ከባድ ጊዜ ነው። እግዚአብሔር ብዙ ነገር አስተምሮኝ ስላለፈ credit መስጠት አለብኝ ለራሴ። ከባድ ነው። ለዛ hello።
እሺ አሌክሶ፣ እንዴት ነህ?
ደህና ነኝ። እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
ሰላም ሰላም። እሺ፣ እንኳን ደህና መጣሽ።
ኧረ እኔ ምንም የምታዘዘው ነገር የለኝም። የምታዘዘኝ ነገር እንኳ የለም። ትንሽ guest ላይ ማውራት ያስፈራል እና እንኳን ተወለድክ፣ መልካም ልደት። እግዚአብሔር ቀሪ ዘመንን ይባርክልህ። እማምላክ ወላዲት አምላክ የልብን መሻት ትፈጽምልህ። በጣም ነው የምወድህ፣ በጣም ነው የማከብርህ በወንድምነት በክርስቶስ ፍቅር እግዚአብሔር ይጠብቅህ። ስደትም ነህ በሰላም ለሀገር ያብቃ እና በአንተ ብዙ ተምሬያለሁኝ። እግዚአብሔር በሚያውቀው ደካማ ነበርኩ፣ በአንተ በርትቻለሁ። እግዚአብሔር አምላክ የልብን መሻት ይፈጽምልህ። ይሁንልኝ፣ ቢሆንልኝ ይሳካልኝ ያልከው ሁሉ ይሳካልህ። ደስታህን እንጂ ክፉን አያሳይህ እና በጣም ነው የማከብርህ፣ በጣም ነው የምወድህ። መልካም ጊዜ ይሁንልህ። አመሰግናለሁ። በእውነት በጣም ነው የምፈራውና እየተንቀጠቀጥኩ ነው።
ብዙ ልጆች የሚፈሩ ልጆች ገብተው የሚሉ ነገር በነገራችን ላይ እኔ ይሄ ይቀመጣል ለ record ያደርገዋል አይደል? እና አሜን የምለው በምክንያት ስለሚሆን ነው። እያንዳንዱ ከዚህ በላይ ስጦታ የለም ለእኔ። በነገራችን ምርቃ እንደዚህ ያርግልህ፣ የምትፈልገው የሀሳብህን ያሟላልህ፣ የምትፈልገውን ፈጣሪ የሀሳብህን ያሳካልህ የሚል ምርቃት ነው። አሜን ስትሉ ማለት ነው። በደንብ ነው የሚሆነው። እና ዓለም ላይ ያለ ነገር ሁሉ እንደሰጣችሁ ቁጠሩት። ያ ሰው ቀላል አይደለም የሚያደርገው እግዚአብሔር ነው። ግን ሰው ደግሞ ካሰበ ሀሳቡ በራሱ ማግኔት ነው፣ ይስባል። እና ለዛ ነው ትልቅ ትርጉም አለው ብላችሁ እና ዛሬ አንበሻበሻችሁ። እሺ፣ guest ኡ ላይ አንድ ነገር። Hello።
ሰላም አሌክስ፣ እንዴት ነህ?
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንኳን ተወለድክ ብያለሁ።
አመሰግናለሁ። ምን እንታዘዝ?
አይ፣ አንዴ አዴን እንድታስገባት ስለፈለግኩ ነው የገባሁት። ቅድም የገባች አለች ማለት አዴ።
ቅድም ገብታ ነበር?
አዎ ገብታ ነበረ። አሁን ድጋሚ መግባት ትፈልጋለች።
እሺ፣ አሁን ሁለተኛ ጊዜ ነው እንደዚህ ቅድምም ተብዬ ያስገባው ሰው ነበር። እሺ ጻፍልኛ ቁጥር። ግን በር ላይ ሰልፍ ላይ በጣም ብዙ ሰው አለ እና እነሱን አስፈቅደሻል?
አዎ ይፈቅዳሉ።
አስፈቅጃቸው አሁን እዚህ ይሄ ልጅ ያዳላል ተብለሽ በቅርቃር ውስጥ እንዳታስገቢ።
እሺ ያ ጀማዓ ፍቀዱላት አንዴ ትግባ። አይ እነሱ ፈቅደዋል። Comment እየጻፉ ነበር።
ፈቅደዋል። እሺ።
አዎ ፈቅደዋል። እሺ አመሰግናለሁ።
እሺ እሺ፣ ፈቅዳችሁ ነው። በኋላ ደግሞ ሰው እንዴት ነው? ታዲያ የት አለች? Okay፣ ገብታ ነበር። ኬክ አሰርታ happy birthday አለችኛ። ምንድነው ድጋሚ አሁን comment ዝጋ ልትለኝ ነው? አሁንማ comment ዝጋ ብትይ እኔ ራሱ ልሳኔ ነው የሚዘጉት፣ ልሳኔ ነው የሚዘጉት። እሺ ነበር ቅድም።
ገብቼ
አሁን ጓደኛሽ ነች ድጋሚ ያስገባት ብላ ትእዛዝ ሰጥታ ነው። እሺ ምን ታዘዝ ታዲያ?
አይ እንትን
ኬኩን ለመቁረስ ትችላለሽ። ደስ ይላል። እኔ እንኳን ብዙ የኬክ እንትን አይደለሁም፣ ግን ያው ዛሬ ልደት አይደል መቆረስ ካላችሁ ቆረስ። Tap tap አድርጉ። ኬክ ሊቆረስ ሲል እንደዚህ ነው እንዴ tap tap የምታደርጉት? 200,000 ምናምን አስገቡት። በቪዲዮ ጂም የሚል አለ ጭራሽ። እሺ።
አዎ ቪዲዮ ነው፣ ግን ፎቶውን እንትን አነሳለሁ። አይሰማም እንዴ?
ድምፅሽ ርቋል ማለት tap tap አድርጉ። ለሁለተኛ ጊዜ ነው ስትመጣ። ምክንያቱም ኬኩን ቅድም በልታ ነው መሰለኝ፣ እኔም አላስታወስኩም። እርግጥ መቆረስ አለበት ተብሏል። ይህን ኬክ ለመብላት ዝግጁ ናችሁ? ግን በየቤታቸው ታደርሽላቸዋለሽ? ያው
አደርስላቸዋለሁ።
በውስጥ መስመር ይላክላቸው። ምክንያቱም ታዳሚ
ኧረ እዚሁ ባለቤት።
እሺ፣ copy link ኡ 5,000 ደርሷል። ከዛ ነው የሚቆረጠው። እሺ፣ እና አይቆረስም እንዴ ኬኩ?
ቆይ ቆይ፣ ፎቶውን መቁረጥ ስላልፈለኩ።
ፎቶውን መቁረጥ ስላልፈለጉ ማለት
ማለትማ
ኬኩ ላይ ያለው ሊቆረሳል። ምን ችግር አለው? ኬክ ላይ የሚሰራው ፎቶ ምናምን እንዴ ምን ችግር አለው? እንዴት ነው ነገሩ ጎበዝ?
ደግሞ record እንዳታደርጉኝ አደራ ሆ።
አበሻ እኮ ተቃራኒ ነው። Record እንዳታረጉ record አድርጉ። ማንም
አይ ቆረስ መቁረስ አልፈለኩም። ለዛ ነው ፎቶ ምን ቦጣክ።
እንደዚህ የሚባል ነገር አለ። ሲሰራ እንግዲህ በመሰረቱ እኔ ለልደቱ ኬክ ቆርሼ ብዙ fan ም አይደለሁም ኬክ ግን
አዎ በደንብ ዛሬ ላውራችሁ። ደህና ናችሁ?
Record እንዳታደርጉ ብላቸው ሁሉም ይሆናል ተዘጋጅቶ ይመስላል የሚጠብቀው ሲቆረስ ለማየት። እኛ አበሾችን እኮ እንደዚህ አታርጉ ትእዛዝ ነው። አታርጉ የምንባለውን እናደርጋለን፣ አርጉ የምንባለውን አናደርግም። እሺ።
ቀጠቀጠ እግዚአብሔርን።
ነው። እሺ ማለት እኔም አብሬ የምቆረጥ መስሎሽ ነው? በትልቁ አርጋት እንዴት ነው? በትልቁ፣ ቆይ ቆይ፣ በትልቁ Okay፣ እንደዚህ ይታያል። ኦ ተቆረሰ። ጎበዝ፣ አጨብጭቡ እንጂ። ኬክ ሲቆረስ ሻማ ቢኖር ሻማውን እፍ ብዬ አጠፋው ነበር። ያው አጥፍቻለሁ የራሴ እንጂ ሻማ የለም። ሞራል ሞራል። አይ በቃ በቃ በጣም አመሰግናለሁ። ኬኩ ተቆርሷል ጓዶች። እኔ እኮ ኬክ ለልደት ምናምን እንደዚህ ደስ አይለኝም ብዙ ጊዜ ያን ያህል ክባድ፣ ግን ይኸው እንደዚህ አዘጋጅተው የዘፈነም አለ ሁለት ሰው ቅድም፣ አሁን ደግሞ ኬክ እንዴት ነው በየቤታችሁ ይመጣላችኋል ተብላችኋል። በውስጥ መስመር
ቤት ላይ ፈጠሩት።
አሁን ቴክኖሎጂ እኮ ስለሆነ ቴክኖሎጂ ያው በየቤቱ ለቅሶ ሰርግም ምናምን እኮ እዛው ሁሉም ባለበት ነው። ስለዚህ ልደትም እንደዛው ስለሆነ ይላክላችኋል። ጨለም ምሳሌ ኬክ ትወዳላችሁ? ብዙ ሰው ገብቷል ኬክ ሲቆርስ የኬክ አድናቂ
በእርግጠኝነት የገቡት።
Famous ነሽ ማለት ነው።
ኧረ አይደለም።
ኦ ሻማ፣ ጭራሽ ሻማ ተደረገ። እንግዲህ የአንዲ ሞራል አጨብጭቡ። አንዴ ልደት ኬክ ሲቆረስ እሺ።
ለማናቸውም በድጋሚ መልካም እያለሁ ቀሪ ዘመን ይሁን፣ እግዚአብሔር ይጠብቅህ።
በጣም አመሰግናለሁ። እግዚአብሔር ያክብርሽ። እንደዚህ ማሰብ በራሱ እሺ፣ እግዚአብሔር ያክብርሽ። አመሰግናለሁ። እሺ። ኬክ ተቆርሷል። ጎበዝ። እንዴት ነበር ይሄ ትርኢት? እንዴት አገኘሽ? ናፍቅርሻለሁ በላት። እኔ ግን አበሻ ግን comment ላይ ምናምን ከባድ። አሁን ልደት ኬክ ነው በቃ እሺ፣ አመሰግን እንትን አለ አከበረች። ምን አስቦ ነው እንደዚህ የሚጻፈው ሰው? በቃ እዚህ ቲክቶክ ላይ ወረርሽኝ ነው የምታዩትን በሙሉ። ኧረ በህግ አምላክ እንዴ፣ በህግ አምላክ። ሌላስ ትእዛዝ የላችሁም? እሺ ቆይ። Hello።
አቤት፣ ሰላም ነው አሌክስ።
ጤና ይስጥልኝ፣ እንኳን ደህና መጣሽ።
Birthday እንኳን ተወለድክ።
አመሰግናለሁ። ኬክ ተቆረሰልኝ።
በስመ አብ፣ አሁን ኔትወርክ እምቢ ብሎኝ ወጣ።
ምኑን ቁልጭ
ደስ ይላል በጣም።
ምን እንታዘዝ?
ምን መሰለህ፣ ለሴት ልጅ በቃ በጣም respect አለህ እና ከየት ነው ማለት እንዴት ነው በጣም ይሄን ያክል በጣም ስለ ሴት በጣም እንትን ትላለህ እና ብዙ ትምህርት ወስጃለሁ ከአንተ፣ በጣም በጣም ደስ የሚሉ ማለት ነው። በጣም እከታተላለሁ ብዙ ጊዜ፣ ብዙዎቹ እንዳሉ በቃ ቪዲዮን አይቼ እጽናናለሁ ምናምን። ባለትዳር ነኝ፣ የልጆች እናት ነኝ ምናምን ምናምን እና ብዙ የሆነ ስህተት ይፈጠራል በመሀል፣ ተስፋ መቁረጥ አለ ምናምን። እሱ በቃ እያየሁኝ ያለ አይደል ቪዲዮን እየሰማሁ ምናምን ምናምን እጽናናለሁ።
በቃ ምንድን ነው ይሄ ልጅ በቃ የተለየ ነው። አሁን ላይ የሆኑ ብዙዎች አሉ አይደል? ጀምራ ያቋርጣሉ ምናምን፣ እንደዚህ ሞከር ያደርጉና ውይ ጥሩ ሀሳብ ይዞ መጣ ምናምን ስትል ይጠፋሉ በዛ። እና ያው ብዙ ጊዜ
አመሰግናለሁ።
በቃ ደስ የሚል ትምህርት ትሰጣለህ እና በዚሁ ቀጥል፣ ሰፋ ለማድረግ ምናምን ሞክር። የምር አጫጭር ናቸው ቪዲዮዎች፣ ረዘም ያለ ትምህርት ምናምን በቃ እንደዛ ብትሞክር እላለሁ። ስንት ዓመት ነው?
እድሜ ልናገር? እድሜ?
እንዴ ተናገረው።
ይሻላል። ብትገምቱ ይሻላል። አይሻልም?
ኧረ እንደው
ስታይ ስንት እመስላለሁ? እንደዚህ እንደዚህ ጄኔራል ስታይ።
35፣ 35፣ 40።
40? ጓዶች ይህን ያህል እንዳረጀሁባችሁ አልገባኝም።
ወይኔ መስሎኝ ነው እንግዲህ ይቅርታ።
ይህን ያህል ጃጅቼባችኋለሁ ወይ?
በጣም ብስል ነህ ማለት ያለ አነጋገር ነው።
እኔ እኮ የሆነ አንዳንዴ መስታወት ፊት ምናምን ሳይ ራሴን ኧረ ይሄ ሰውዬ እያረጀ ነው፣ እየጃጀ ነው እላለሁ ለራሴ፣ እና እውነት አረጋግጥ 40።
አይ ብስል ስልህ በጣም ብስል ያለ ሀሳብ ስለምትሰጥ ይሄ ደግሞ በእድሜና በልምድ በኑሮ የሚመጣ ነው ብዬ አስባለሁ።
40 መሆን
እኔ ለራሴ በቃ በህይወትህ የሆነ ነገር ሲገጥም ምናምን ትምህርት ትወስድ የለ ከተለያዩ ነገሮች፣ አንብበህ የማይገባህን ነገር እኮ፣ ተምረህ የማይገባህን ነገር ህይወት አስተምሮ ልምድ ሊሰጥህ ነገር ነው። በጣም ትልቅ ትምህርት የምለው እኔ በልምድ የምታገኘው።
70 ዓመት የሚል አለ ከታች።
70?
የሌለ በየት 70 ከዘር ያዝኩባችሁ እንደዚህ ስደገፍ ምናምን እኮ። Anyways 40 ብሆን ደስ ይለኛል። አመሰግናለሁ። 40 ብሆን ደስ ይለኛል።
ከዛም በላይ ከዛም በላይ እድሜውን ጸጋውን ያብዛልህ።
ለምን መሰለሽ? እድሜ በጣም ጸጋ ነው። እኔ
እውነት ነው።
በጣም እና አሁን እያከበርኩ ያለሁት ዛሬ 32ኛ ዓመቴ ነው እያከበርኩ ያለሁት። እንግዲህ ከ teenager ወጣው ነው የሚባለው አሁን ከወጣትነት ወጥቼ ወደ ወጣትነት አይነት ላይ track ላይ መሰለኝ እና anyways
አይ ገና ወደ ጎልማሳው መስመር ነው።
40 ምናምን አንቺማ አረግሽ ጎልማሳ አረግሽ 40።
አይ ብቻ እድሜ ጸጋ ነው፣ ችግር የለውም። ግን ለሴት ልጅ
አሁን ከዚህ በኋላ double እየመጣው ሊሄድ መሰለኝ። አሁን በሚቀጥለው 34 ነው።
አንድ ታሪክ ልንገርህ። 27 የሆነ እህቱ አለች እና እሱ 26 አመቱ ነው። ከዛ በአመቱ ሲጠየቅ 27 26 ይላል። እሷ ስትጠየቅ 27 ትላለች። እንደዚህ እያሉ 4-5 አመት አስቆጠሩና ኧረ እንዴት ነው የማትለቀው? በቃ እንዴት ነው 26 የዛሬ አመት ምናምን ሲሉት እህቴ በየት በኩል 27 ለቀው እንዴት ብዬ ልለፍ አለ ማለት ነው።
ከባድ ነው። እድሜ ራሱ ያሳልፍ ጠፍቷል አይደል? እኔ እንኳን አንዴ አልፍ ከዚህ በኋላ በቃ።
አዎ፣ ግን እንደው የሆነ
አመሰግናለሁ።
እሺ፣ አንድ ጥያቄ ልጠይቅህ፣ ሰዓት ያዝኩ መሰለኝ።
ሳይበዝራ ሳታረዝሚ ጠይቅ።
እንደው ስልህ በትምህርት ነው በልምድ ነው ይህን ያህል respect ለማንኛውም በቃ የሚጠቅም ነገር ነው እየሰራ ያለው እና በትምህርት ነው በልምድ ነው ወይስ በቃ የተሰጠህ ነገር አለ?
እንግዲህ ያው ሰው ነው አንቺ ላይ የሚያየው። አሁን መቼም ስለ ራስሽ አትናገሪም ማለት ሰው ስለ ራሱ ሲናገር አያምርበትም። እኔ ሰው እኔ ላይ የሚያየው እንደ መስታወት ነው።
ይበልጥ ምን አለ መሰለህ ለሴት ልጅ ያለህ respect በጣም ያስገርመኛል። እና እሱ እንዴት ነው በቃ ምን አይነት እናት ምን አይነት ወላድ በቃ አለ አይደል ብታሳድገው ነው እንደዚህ በቃ ለሴት ልጅ respect የሴት ልጅ ልብ በቃ እንደዚህ አውቆ የሆነ የሚናገረው ምናምን እላለሁ።
አይ ማለት እኔም ነገ ሴት ልጅ ይኖረኛል ብዬ ስለማስብ ነው እያንዳንዷን ማድረግ። ገብቶሻል? ነገሮች በህይወት ውስጥ ስትራመጂ ደግሞ እያንዳንዱ ነገር ያስተምርሻል ህይወት በራሱ። እና ሰው መውደድ ለሰው ልጅ ቀና መሆን ምንም ክፍያ የምትጠይቅ እንደውም ብዙ ዋጋ ሊያስከፍልሽ ይችላል። አይ ነው ጥሩ በረከት ነው። አጭር ነው እድሜያችን። እኔ አሁን ከዛሬ 2 ወር በፊት የምለቃቸው እያንዳንዱ ነገሮች፣ ቪዲዮዎች፣ እያንዳንዱ post ኦቼ ማለት ነው የልጅ ልጆቼ ቁጭ ብለው ሲያዩት የሚኮሩበት ነው አይደለም የሚለውን ጠይቄ ነው post ማለት ነው።
ጥሩ ነው።
ሰው ስለሚያጨበጭብበት ምናምን ሳይሆን አዘጋጅቼ ከመልቀቄ በፊት ይሄኛውን ቪዲዮ ግን የዛሬ 50 ዓመት የልጅ ልጄ ምናምን ቁጭ ብሎ ሲያየው "Wow፣ አያቴ በጣም ኮራበት ነው የሚለኝ ወይስ የሚሸማቀቅብኝ ነው የሚለው አይቼ ራሴ ገምግሜ ነው። ምክንያቱም ለመሰለሽ ያልፋል እያንዳንዱ አሁን እኔ ግን አልቀርም።
ከአያትም አልፈህ ቅማያት ለመሆን ያብቃል።
ያልፋል እና እንደዛ።
እና ምልህ አደይን ተረዳት። የምር ቤቷ ገብታችሁ ያለውን ነገር እዩ። በጣም ታሳዝናለች። እና ደግሞ ስልህ የሆነ contact አርጋት እና ለማውራት ሞክር። እንደዚህ አይነት ልጆችን ሳይ እኔ በጣም በጣም ነው እንትን የምለው ስልህ እነካለሁ። አሁን ላታውቅ ትችላለች፣ ላታይ ትችላለች። በቪዲዮ በምትሰራቸው ስራዎች ይሆናል የወደደች። እና እንደው በተቻለ አቅም በቃ እንደው contact ብታረጋት ለእሷ ዋጋ አለው፣ ትልቅ ዋጋ አለው ሁሉ ነገር ነው። አስገባትና እንደፈለገች ታውራ። ደራርበህ ማውራት አትችልም።
ግን ይብራራ ጥያቄሽ።
እምልህ አደይን እስኪ ገብታችሁ እዩዋት። ቤቷ ላይ ገብታችሁ ያሰራችውን ኬክ፣ ያሰራችውን ቪዲዮዋን እዩዋት።
አሁን የደረሰችው Respect አድርጌያለሁ በጣም።
አዎ፣ እና ከዛ ነው እኔ አውቄያት አይደለም፣ ቤቷ ላይ ገብቼ ስላየሁት ነው ያለውን ነገር። እና በጣም ያስበዋል ምን ያህል ለአንተ ሰፊ ቦታ ሰጥተህ ተጨንቃ ምናምን አስበዋል። እና እንደዛ ነው፣ ተረዳት። ለማንኛውም አድናቂ ነኝ፣ በርታ። Thank you። ሰዓት ያዝኩ በጣም የኔ።
አመሰግናለሁ። እንዴት ነው ዛሬ የንጉስ ቆቡላ አድርጋችሁልኛል። አመሰግናለሁ። Gift ለሰጠኝ ሰው በጣም እግዚአብሔር ያክብርልኝ። ዛሬ አልቃወምም ብያለሁ። ሁላችሁ የፈለጋችሁትን ማድረግ፣ መናገር፣ መጠየቅ ተፈቅዷል። ዛሬ በገና ጨዋታ አይቆጡም ጌታ ይባላል። ታውቃላችሁ፣ በገና ጨዋታ አይቆጡም ጌታ ማለት በገና ቀን በቃ ማዘን የለም ምን የለም። እንደዛ ነው ዛሬ ላይ። ስለዚህ ሁላችሁም respect አደርጋለሁ። ሰው አትምረጥ። እሺ request ላኪልኝ። እሺ hello።
Hello.
ጤና ይስጥልኝ።
ሰላም፣ happy birthday to you።
አመሰግናለሁ በጣም።
እንኳን ተወለድክ።
አመሰግናለሁ።
እንዴት ነህ? ሰላም ነው?
ደህና ነኝ፣ ደህና ነኝ ይመስገን። በጣም አመሰግናለሁ።
Happy birthday to you። ጓደኛዬ ነች። ቆይ ልዘፍንልህ። Happy
birthday to you. Happy birthday to you.
አሌክስ።
አሌክስ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ።
ብዙ ትምህርትን ከአንተ ወስደናል። እግዚአብሔር ረጅም እድሜ ይስጥህ። በጣም በጣም የምንወድህ ወንድማችንን እኔና ጓደኛዬ በጣም ነው የምናከብርህ። በጣም እንወድሃለን። ረጅም እድሜ ይኖርልን። ትምህርትህ አሁንም ያስፈልገናል።
ቀጥልበት።
እግዚአብሔር ያክብርልን። ረጅም እድሜና ጤና እንመኝልሃለን። በጣም እንወድሃለን።
ቀጥል ቀጥል፣ እንዲሁ ቀጥል፣ እንዳትቀየር።
መቼም አትቀየርም።
ይህ ፍቅር
ይሄ ክብር
ለሰው ያለ ፍቅር እንዳይቀየር። በጣም እናመሰግናለን። በጣም እንወድሃለን። ኑርልን፣ ክፉ አይንካክ፣ ውለድ፣ አግባ፣ ክብር።
እናመሰግናለን። መልካም ምሽት ይሆንልን። መልካሙን ሁሉ እንመኛለን። መልካም በዓል ይሆንልን ወንድማችን። እንወዳለን። ሰላም ደር።
ኦ አመሰግናለሁ፣ አመሰግናለሁ። ኧረ ጓዶች ዛሬ አንበሻበሻችሁ gift በ gift እንዴት ነው እ? ዛሬ አልቃወምም። እንግዲህ ለሶስት ሞልቃቃ አድርጋችሁኛል ጓዶች፣ ከባድ ነው ዛሬ። ዛሬ በጫማ ነው የሚተኘው አልኳችሁ። በቃ በጫማዬ ነው፣ የምን እንትን የለውም። እሺ ቅድም ሰው ትመርጣለህ አስገባኝ አለችኝ ከታች። እስቲ አሁን ጻፊው ራሱን እና ላስገባሽ። ከታች comment ላይ ብዙ ሰው የኮሮ comment። አይ guest ላይ ነው እኮ፣ በቅደም ተከተል ነው። አንድ ከላይ አንድ ከታች እያደረጉ ነው ማስገባት። አዎ ሰው ትመርጣለህ። እሺ ሰው ትመርጣለህ ራሱን ማንን አውቄ ማንን መርጣለሁ? ለመምረጥ ራሱ እኮ። Hello።
ወይ ወንድም አለም፣ ሰላም በሉል፣ እግዚአብሔር ስም ይብዛ።
አመሰግናለሁ። ስትከሽኝ ነበር ከታች።
አዎ ልታስገባኝ ነው። በመጀመሪያ እንኳን ተወለድክልን። ቀሪ ዘመንህን ቅዱስ አማኑኤል በጣም ማለት ከትምህርቶችህ፣ ከምክሮችህ፣ ከግሳጼዎች ላይ እጥፍ ላይ እጥፍ ጸጋውን ጨምሮልህ እድሜ እንደማቱሳላ አድርጎ ይስጥልን። መልካሙን ሁሉ እመኝልሃለሁ። እግዚአብሔር አምላክ ዘመንን ይባርክ። ብዙ ነገር ተምሬያለሁ። ብዙ ነገር በጣም ብዙ። እኔ ማለት የዋህነት በጣም ያጠቃኛል፣ ግን ብዙ ብሰበርም በምክሮች ተነስቻለሁ። አሁንም እየተነሳ ያለሁበት ሰዓት ላይ ነው። የሆነ ሰዓት እድል ከተሰጠኝ የሆነ ቀን ምክር እፈልጋለሁ ይበልጥ ደግሞ። እና ግን አሁን ዛሬ የልደት ቀን ስለሆነ ዛሬ አይደለም፣ በሌላ ቀን እመጣለሁ። እና እንኳን ተወለድክልን። እንዳንተ ያለውን መልካም ወንድሞች እህቶችን ያብዛልን እግዚአብሔር አምላክ። ዘመን ይባርክ። በጣም ነው የምወድህ በክርስቶስ ፍቅር። እግዚአብሔር ያክብርልኝ።
እሺ በጣም አመሰግናለሁ።
እሺ ወንድሜ፣ ቀጣይ እድል ከተሰጠኝ መጥቼ ምክርም ግሳጼም እፈልጋለሁ። እግዚአብሔር ያክብርልኝ። እሺ ወንድሜ።
ካርድ አውጥታ ነው የሄደችው ጓዶች ስናስገባ ዛሬ ቀዶ ጥገና ያው እያደረግን አይደለም። ምክንያቱም
ውይ አልሐምዱሊላህ አሌክሶ፣ በስንት መከራ አስገባህ ወንድም አለም። እንኳን አደረሰክ። እድሜና ጤና ይስጥህ፣ እንቅፋትን ያንሳልህ፣ ወልደህ ከብደህ ትልቅ ደረጃ ድረስ በልጆች የምትጦር ያደርግህ ኢንሻአላህ። እና ወንድሜ ሳስገባኝ አመሰግናለሁ። ግን አሌክሶ አንድ ነገር ልበልህ፣ አትቀየመኝም?
አልቀየምሽም በጭራሽ።
አደይ ማለት ውድ አፍቃሪ ንጹህ ልብ ያላት እንደ ሰው አይደለችም እና ብትረዳት ማለት እህት ነው ብዬ አስባለሁ። አላቃትም፣ እማቃት ግን በቲክቶክ ነው። ግን በጣም አፍቃሪ ነች። በጣም ንጹህ ልብ ያላት